ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። ትንሽ ጠፋ ብዬው ነበር በዚህ ሳምንት፣ በሆነ አጋጣሚ ዛሬ መጥቻለሁ ማለት ነው። ዛሬም እንደተለመደው እናንተን ይጠቅማል ብዬ ያሰብኩትን አሪፍ ቪዲዮ ይዤ መጥቻለሁ ማለት ነው። ያው እኔ የማመጣላቸው ቪዲዮዎች እኔ በግልም በ group ም ስለማስተምራቸው የማስተምራቸው ተማሪዎች እንዴት እንደሚጠቀሙ ስላየው እናንተም እንዲጠቅም ብዬ ነው ማመጣላችሁ ማለት ነው። ስለዚህ በደንብ ከተከታተላችሁ ውጤታማ እንደምትሆኑ ተስፋ አደርጋለሁ። አሁን ቀጥታ ወደ ቪዲዮ እንገባለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ቀጥታ ወደ ቪዲዮ እንገባለን። Okay ቤተሰቦች፣ እዚህ ጋር እንደምትመለከቱ እነኚህ ፊደላቶች ከስድስተኛ መደብ የተወሰዱ፣ ከአማርኛ ፊደላት ገበታ ውስጥ ከስድስተኛ መደብ የተወሰዱ ፊደላቶች ናቸው ማለት ነው። የተመረጡ ፊደላቶች በእነሱ ቃላት እየመሰረት እናያለን ማለት ነው። እነኚህ በጣም በጣም እጅግ በጣም ተተኳሪ የምንላቸው፣ ብዙ ጊዜ የምንጠቀማቸው፣ ብዙ ቦታ የሚገቡ ፊደላቶች ናቸው እና የእነሱን አጠቃቀም በደንብ ከተረዳን ሌሎቹንም በትክክል ለማንበብ በጣም ስለሚረዳን፣ እንደገና ደግሞ እነኚህ ስድስተኛ መስመር ፊደላቶችን በደንብ አድርጋችሁ ከያዛችሁ ብዙ ነገር ነው የሚጠቅማችሁ፣ ለብዙ ነገር ነው የሚጠቅማችሁ። እርግጠኛ ሆኜ የምነግራችሁ ነገር ስድስተኛ መደብ ላይ ያሉት ብዙ ጊዜ የምንጠቀማቸው ስለሆኑ እነሱን ካወቃችሁ የተወሰነ percent የማንበብ ብቃታችሁን ታዳብራላችሁ፣ ታሳድጋላችሁ ማለት ነው። ስለዚህ እዚህ ጋር ያሉት ስማቸውን ልጥራቸው፦ ል፣ ም፣ ር፣ ስ፣ ብ፣ ን፣ ቅ፣ ብ፣ ት፣ ክ፣ ድ፣ ግ። ማንኛውም ሰው እነኝህን ፊደላቶችን ያው ይይዛል ብዬ አስባለሁ። በቀላሉ የምትይዟቸው፣ ብዙ ጊዜ ስለምትጠቀሙ በቀላሉ የምትይዟቸው ፊደላቶች ናቸው ማለት ነው። ስለዚህ እነሱን ተጠቅሜ ባለ ሶስት እና ባለ አራት ወደ 40 የሚሆኑ ቃላቶችን እናንተ እነሱን እያንዳንዱን በትክክል እንድትረዱ እንድትይዙ ብዬ ቃላት መስርቼ አምጥቻለሁ ማለት ነው። ስለዚህ ቃላቶቹን እያየን ከኔ ጋር እንሄዳለን ማለት ነው። በደንብ አድርጋችሁ ተከታተሉን። እንደገና ምጽፉት በደንብ አድርጋችሁ ጽፋችሁ በቴሌግራም ቻናላችን ላይ ትልኩልናላችሁ ማለት ነው። አዲስ የሆናችሁን ደግሞ እየጻፋችሁ በደንብ ከተከታተላችሁ በጣም ተጠቃሚ እንደምትሆኑ ተስፋ አደርጋለሁ። Okay፣ የመጀመሪያው ከእነኚህ ከ12 ፊደላቶች ውጭ ሳንወጣ ነው ወደ 40 የሚሆኑ ቃላቶችን የምንመሰረተው። እጅግ በጣም አሪፍ ነገር ነው። የምር በጣም ትጠቀሙበታላችሁ። እሺ፣ የመጀመሪያው ት ፊደል አለች። ልቅ፣ ትልቅ፣ ትልቅ። እዚች ጋር ት ያለች ልቅ፣ ትልቅ። ሁለተኛ ም ስ ል ምስል፣ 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 ምስል። ሶስተኛ ግንድ ግንድ ግንድ። አራተኛ ክንድ ክንድ፣ ክንድ። ንግድ ንግድ ንግድ። ድንቅ ድንቅ ድንቅ። አያችሁ፣ ድንቅ ድንቅ። ትግል ትግል። እዚህ ጋር ከዚህ ከነኚህ ውስጥ ሳንወጣ ከነኚህ እየመረጥን ይህን ያክል ቃላት መመስረት እንችላለን ማለት ነው። ስለዚህ የመጨረሻ እዚች ጋር ትግል፣ ያችሁ ትግል ትግል። Okay, the second one ግብር ግብር። አያችሁ፣ ግብር ግብር። አሁን ይሄኛውን በደንብ አድርጋችሁ እንድትይዙ የምፈልገው ነገር አብዛኛው ተማሪ ምንድነው የሚያደርገው? እነኚህ ለምሳሌ ግን ግ ብሎ ነው የሚያነባው እንደ መጀመሪያ ፊደል። ሚ ፊደልን ደግሞ እንደ ሜ ነው የሚያነባው። ብዙ ተማሪዎችን ሳስተምር አይቻለሁ። እንደዚህ ነው የሚጠቀሙት። እነሱን በትክክል መጥራት ከቻላችሁ በቀላሉ ታነባላችሁ ማለት ነው። እነሱን ለይታችሁ የሚመሳሰሉ ፊደላቶችን አሁን ስ ለምሳሌ እዚች ጋር ከመጀመሪያው ስ ጋር ትመሳሰላለች፣ ግን እናንተ ራሷን አይታችሁ ለይታችሁ መጥራት አለባችሁ ማለት ነው። Okay፣ ግምት ግምት። ልብስ ልብስ።
አያችሁ፣ ልብስ፣ ልብስ፣ ልብስ። ልምድ፣ ልምድ፣ ልምድ። አያችሁ፣ ልምድ። ብርድ፣ ብርድ፣ ብርድ። ይችኛዋ መሀል ላይ ያለችው ር ር ፊደል የራሷ ድምፅ አላት። አብዛኛው ተማሪ ሲያነብ ር ብሎ ነው የሚያነበው፣ አይደለም። ር ብርድ፣ ብርድ። ክብር፣ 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 ክብር። ክንድ፣ ክንድ፣ ክንድ። አያችሁ፣ ክንድ፣ ክንድ። እስካሁን ባለ ሶስቶቹን እያየን ነው ማለት ነው። እስካሁን ባለ ሶስቶቹን አልጨረስንም። ድስት፣ ድስት። ግንብ፣ ግንብ፣ ግንብ። ስድብ፣ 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 ስድብ። ድርቅ፣ ድርቅ። አያችሁ፣ ድርቅ። ድምር፣ ድምር፣ ድምር። ድብቅ፣ ድብቅ፣ ድብቅ። ድብቅ፣ ድብቅ፣ ድብቅ። ስልት፣ ስልት፣ ስልት። አያችሁ፣ ስልት። Okay ቤተሰቦች፣ እነኚህ አሁን ባለ ሶስት ፊደላቶች ብቻ ናቸው። ባለ ሶስት ፊደል ቃላቶች ናቸው። አሁን ደግሞ ባለ አራቶቹን እናያለን ማለት ነው። Okay፣ የመጀመሪያው ባለ አራት ፊደል ቃላት ከስድስተኛ መደብ በተመረጡ ፊደላቶች የመጀመሪያው ስድስት፣ ስድስት፣ ስድስት። The second one ምልክት፣ ምልክት። ግርግር፣ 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 ግርግር። ክርክር፣ ክርክር፣ ክርክር። እያንዳንዱን ጠርታችሁ ነው የምታነቡት። አንዳንዶቹ አሁን ይሄኛውን ክርክር የምለው ክር ብሎ ይቆማል፣ ወይም ይሄኛውን ግር ብሎ ይቆማል። አይደለም፣ ሁሉንም ጨርሳችሁ መጥራት አለባችሁ። ስትጠሩ ደግሞ የመጨረሻዋን ፊደል በትክክል እንደጠራችሁ እርግጠኛ መሆን አለባችሁ። መቼም ስታነቡ የመጨረሻዋን ፊደል፣ ለቃላቱ የመጨረሻዋን ፊደል በትክክል እንደጠራችሁ እርግጠኛ መሆን አለባችሁ። ስለዚህ ያኔ በቀላሉ መልመድ ትችላላችሁ ማለት ነው። Okay፣ ሌላኛው ደግሞ ድብልቅ፣ ድብልቅ፣ ድብልቅ። ግርግም፣ ግርግም፣ ድሮ የከብቶች መመገቢያ ማለት ነው። ግርግም። ቤተሰቦች፣ እነኝህን ቃላቶችን ከማየታችሁ በፊት እስኪ እናንተ እነኚህ 12 ፊደላቶችን ተጠቅማችሁ ምን ያክል ቃላት መመስረት እንደምትችሉ ለራሳችሁ ሞክሩና ከዛ በኋላ ቪዲዮን በደንብ ማየት ትችላላችሁ ማለት ነው። Okay፣ ድርድር፣ ድርድር። አያችሁ፣ ድርድር፣ ድርድር። ክትትል፣ ክትትል። ትክክል፣ ትክክል። እነኚህ ተመሳሳይ የሚመጡት እናንተም ሁለት ጊዜ ነው መጥራት ያለባችሁ። TT ከሆነ TT ብላችሁ። ስብስብ፣ ስብስብ። ቅልቅል። ንግግር፣ ንግግር። ቅንብር፣ ቅንብር። ንግስት። ክልክል፣ ክልክል፣ ክልክል። ትብብር፣ ትብብር፣ ትብብር። ምርምር፣ ምርምር፣ ስምንት፣ ስምንት። እንግዲህ ቤተሰቦች እነኚህ ባለ አራት ቃላቶች ናቸው። ባለ አራት ሆሄያት የሆኑ ቃላቶች ናቸው። መጀመሪያ ያሳየኋቸው ደግሞ ባለ ሶስት ሆሄያት የሆኑ ቃላቶች ናቸው። መጀመሪያ ባለ ሶስቶቹን ካያችሁ በኋላ እነኚህ ትንሽ ከበድ ስለሚሉ ባለ አራቶቹን ትሞክራላችሁ ማለት ነው። ባለ አራቶቹን በትክክል ካነበባችሁ ከዛ በኋላ እርግጠኛ እየሆናችሁ ትመጣላችሁ ማለት ነው። Okay፣ ለዚህ ቤተሰብ አዲስ ሆናችሁ ቪዲዮን ዛሬ ያገኛችሁ subscribe፣ like በማድረግ አበረታቱን። የእናንተ subscription እኛን ስለሚያበረታታን like በማድረግ አግዙን እላለሁ። ከዚህ በተጨማሪ ደግሞ በኦንላይን መማር የምትፈልጉት በዋትሳፕ፣ በኢሞ እንደገና ደግሞ በቴሌግራም group በታች ባስቀመጥነው ስልክ contact ኣችን ማግኘት ትችላላችሁ፣ መማር ትችላላችሁ ማለት ነው። እንደገና ደግሞ በዚህ ሳምንት ሌሎችንም አሪፍ አሪፍ ቪዲዮችን በተከታታይ ለመስራት ሞክራለሁ። በዚህ ቻናል ላይ የእንግሊዝኛ፣ አማርኛና እንደገና ደግሞ ሌሎች የመሰረታዊ እውቀቶች ትምህርቶች ይሰጣሉ ማለት ነው። መጠቀም የምትፈልጉት ቶሎ ቪዲዮ እንዲደርሳችሁ subscribe በማድረግ ቤተሰብ ይሁኑ እላለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። መምህር አዲሱ ነበርኩ። አመሰግናለሁ።